ሰላም ሰላም ውድ የእርምጃ ቲዩብ ቤተሰቦች እንዴት ናችሁ? ያው ትንሽ ጠፋ ብያለሁኝ። ከዚህ በኋላ ላለመጥፋት እሞክራለሁ። ዛሬም ቆንጆ በሆነ ርዕሰ ጉዳይ መጥቼላችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁ እንድትቆዩ መልካም ምኞቴ ነው። ዛሬ ይዤላችሁ የመጣሁት ማንኛውንም ችግር መፍታት የሚያስችሉ አምስት ቆንጆ መንገዶችን ነው። የሰው ልጅ ከችግር ጸድቶ አያውቅም። አብዛኞቻችን የችግሩ አይነት ቢለያይም ብዙ አይነት ችግሮች አሉብን። ነገር ግን የችግራችን መፍትሄ ነው አብዛኛውን የምንፈልገውና የአብዛኞቻችንን እንደ ወይም የማንኛውንም ችግር ሊፈታልን የሚችሉ ቆንጆ ቆንጆ አምስት መንገዶችን ነው ይዤላችሁ የመጣሁት። የመጀመሪያው የሚሆነው የችግሩን ምንጭ ማወቅና መለየት። ብዙ ጊዜ የችግሩን ምንጭ ከማወቅ ይልቅ ችግሩን ብቻ እንዲፈታልን ወይም የችግሩን መፍትሄ ብቻ ነው የምንፈልገው። ነገር ግን የዛንን ችግር ትክክለኛውን ምንጭ ካላወቅን በስተቀር ልብሳችን እየቆሸሸ ያንን ልብስ የሚያቆሽሸው ምክንያት ካላወቅን ሁሌ ለምን ቆሸሸ ነው የምንለው እንጂ ሁሌም ሊጸዳ አይችልም ያ ልብስ ማለት ነው። ስለዚህ ችግራችንን የዛን ችግር ምንጩን ማወቅና መለየት ለችግሩ መፍታት ዋነኛውና የመጀመሪያው መንገድ ነው የሚሆነው። ችግራችሁ የገንዘብ ከሆነ ሰንፋችሁ ነው፣ አባክናችሁ ነው ወይስ ምንድን ነው? የዛ የገንዘብ ችግራችሁ ምንጩ ምንድን ነው መለየት። ስብዕና ከሆነ የጸባይ ችግር ከሆነ ምንድን ነው? ለራሳችሁ ጊዜ አልሰጣችሁም፣ ራሳችሁን አላዳመጣችሁም ወይስ ምንድን ነው? ከሰው ጋር አለመግባባት፣ ከሰው ጋር አለመስማማት ከሆነ ከሰው ጋር እንዳትስማሙ ያደረጋችሁ ነገር ምንድን ነው የሚለውን መለየት። ሌላም ችግርም ቢሆኑ እንደዚሁ መለየት ያስፈልጋል። ይሄንን ለመለየት ደግሞ መደረግ ያለበት አንድ ሰው ከሰው ጋር እየኖረ ችግሩን ለማወቅም የዛን ችግር ምንጩንም ለመረዳትም ሊያስቸግረው የሚችል ከሆነ የተወሰነ ጊዜ ለራስ ሰጥቶ ችግሩና ምንጩን መለየት። ችግሩን ያወቀ ሰው መድኃኒቱን ለማግኘት በጣም ቅርቡ ነው የሚሆነውና የመጀመሪያውን ለእያንዳንዳችሁ ችግር ይህን ችግር ያመጣብኝ ነገር ምንድን ነው? ምን ስለጎደለኝ ነው? ምን ስለሆነ ነው? ምን ስለተፈጠረ ነው የሚለውን ነገር መለየት በጣም ወሳኝና የመጀመሪያው መንገድ ነው ማለት ነው። ሁለተኛው የራሳችሁ ችግር የሆኑትን ለመቅረፍ መሞከር ወይም ኃላፊነት መውሰድ። አብዛኞቻችን የእኛን ችግር ለማሻሻል የራሳችን ነው የኛ ነው ችግሩ ብለን አናስብም። ነገር ግን አብዛኛው ችግር ከ50% በላይ የሚሆነው የራሳችን ችግር ነው የሚሆነው እና ያንን ችግር ለመለየት መጀመሪያ እኔ ጋር ያለው ችግር ምንድን ነው? እኔ ማድረግ የምችለው ምንድን ነው? በዚህ ጉዳይ ዙሪያ በዚህ ችግር ዙሪያ የኔ ኃላፊነት ምንድን ነው የሚለውን ማጤንና ስለዛ ነገር ማሰብ እናም ያንን ነገር ለመቅረፍ መሞከር ያስፈልጋል። ቅድም እንዳልነው የገንዘብ እጥረት ከሆነ አንዱ ምክንያት ገንዘብ ያጠረብን ምክንያት በስንፍና ከሆነ ካለመስራት ከሆነ ለመስራት የተለያዩ እድሎችን የስራ እድሎችን መሞከር፣ እንዲሁም ገንዘብ በማባከን ከሆነ ደግሞ የምናባክንባቸው ወጪያችንን መቀነስ። ሌላው ደግሞ ሱስ ከሆነ ብዙ አይነት ሱሶች አሉ። ከነዛም ሱሶች አንዱ ለምሳሌ የኢንተርኔት ጊዜ ማባከን፣ social media ላይ ተቀምጦ ብዙ ሰዓት ማባከን አንዱ ነውና እሱን ብዙን ህይወታችን እያበላሸ ስለሆነ እሱን ለመቅረፍ መሞከር፣ በሚጠቅመን ነገሮች ላይ ጊዜያችንን በማባከን አብዛኛውን ጊዜያችን በማይሆኑ በማይጠቅሙ ነገሮችን የምናባክነውን ጊዜ መቀነስ። ሌሎችም እንደዛው በአካባቢያችን ካሉት ከጓደኞቻችን ጋር ከሆነ ጥሩ ጓደኛ ከሌለን እነዛ ጓደኞቻችን ከሆኑ ዋናው ችግራችን ለችግራችን ምንጭ እነሱ ሆነን ካገኘናቸው ከነዛ ከማይጠቅሙ ጓደኞች መራቅ፣ ጊዜያችን በአግባቡ መጠቀም። ጸባያችን ላይ ከሆነ ደግሞ ጸባያችን ከሆነ ችግሩ ከሰው ጋር ለምሳሌ ከሰው ጋር እንዳንስማማ እያደረገን ያለው እኛ ጋር ያለው ቁጡነት ወይም ጸባያችን አኩራፊነት ከሆነ ነገሮችን መተው፣ መቆጣትም ከሆነ ነገሮችን በቸልታ ማለፍ ሳይሆን ነገሮችን ለማቻቻል መሞከር፣ እንደዚህ አይነቱ ነገሮችን መጠቀም። ሁሉንም ችግሮች መዘርዘር ስለማንችል እያንዳንዱ እናንተ ጋር ያሉትን ችግሮች ለይታችሁ ለእያንዳንዱ ችግር እናንተ ጋር ያለው ችግር ምንድን ነው? እናንተ ኃላፊነት መውሰድ በመጀመሪያ ነገሮችን ወደ ሌላ ከመጠቆም በፊት እናንተ ጋር ያሉትን ችግሮች እኔ ይሄንን ስላደረግኩኝ ነው ብላችሁ ይህን ባደርግ ጥሩ ሊስተካከል ይችላል የምትሏቸው ነገሮች እያንዳንዱ በችግራችሁ ዙሪያ ያሉትን እናንተ ማድረግ የምትችሏቸውን ነገሮች ማድረግ ሁለተኛውና ወሳኙ ነገር ነው። ሌላው ሶስተኛው እርዳታ መጠየቅ።
የመጀመሪያውንም ሁለተኛውንም ካደረጋችሁ፣ ችግር ምንጫችሁን ካወቃችሁ፣ ከለያችሁ፣ በራሳችሁ መንገድ ችግሩን ለመፍታት ሞከራችሁ፣ ጣራችሁ፣ ነገር ግን ያ ችግር የማይፈታ ከሆነ ቀጣይ እርዳታ መጠየቅ ነው የሚሆነው። እርዳታ መጠየቅ በአካባቢያችሁ ካሉ ከቤተሰቦቻችሁ ሊሆን ይችላል፣ ከጓደኛችሁ፣ እንዲሁም ከሌላም አካል ሊሆን ይችላል። እርዳታ መጠየቅ መጀመሪያ ላይ እንደ ምሳሌ ጠቅሳነው ስለነበረ የገንዘብ ከሆነ ችግሩ ገንዘብ በእናንተ ጥረት ማግኘት የማትችሉ ከሆነ ብድር መጠየቅ፣ ጓደኛ መጠየቅ፣ እንደዚሁም ምክር የሚያስፈልጋችሁ ጉዳይ መስሎ ከታያችሁ በአካባቢያችሁ ካሉ ሰዎች ከጓደኛ፣ ከቤተሰብ መጠየቅ። ሌላውም እንደዚሁ እርዳታ በሚያስፈልጋችሁ መንገድ እንደየችግራችሁ መንፈሳዊ ጉዳይ ከሆነ ወደ መንፈሳዊ አካባቢ ወደ መንፈሳዊ አባቶች፣ እንዲሁም ዓለማዊ ከሆነ በዛ ርዕሰ ጉዳይ ዙሪያ ስለ ጤናችሁ ከሆነ ሕክምና እንደምትሄዱት ስለዛ ስለ ገንዘብ ከሆነ ደግሞ ወደ ብድር፣ ወደ ባንክ፣ በአጠቃላይ ስለ እያንዳንዱ ችግራችሁ ስለዛ ስለሚመለከተው ጉዳይ እርዳታ ማግኘት የምትችሉበትን መንገድ መጠየቅ። በዚህ መንገድ በአንደኛው ካልተፈታ፣ በሁለተኛው ካልተፈታ፣ በሶስተኛው መንገድ እርዳታ በመጠየቅ ከጓደኛ ከቤተሰብ በመጠየቅ ወይም እናንተ ያላያችሁትን መንገድ ሰው ሊያሳያችሁ ስለሚችል በዛ መንገድ ችግራችሁ ሊፈታ ይችላል ማለት ነው። ሌላው አራተኛው መንገድ ብዙዎቻችን የማናስተውለው ነገር ግን በጣም ወሳኝ የሆነ መንገድ ነው። ምንድነው እርሱ? መንፈሳዊ ነገሮችን ማድረግ። ይሄ ዓለም በሁለት spirit ወይም በሁለት መንፈስ እየተካለለ ነው። እኛ የምናየው ዓለማዊ ነገር ነው። ነገር የማይታይ ሌላ ዓለም አለ። ይህም የመንፈሳዊ ዓለም ነው። ስለዚህ ሁላችንም በየሃይማኖታችን ወደ አለንበት እምነት ብንጠጋ እና ወደዛ መንፈሳዊ ነገሮችን በማድረግ ብዙ ችግሮችን ማቃለል እንችላለን። ምክንያቱም ይህ ዓለም ከሚታየው angle ውጪ ሌላ ዓለም አለና እኛ የማናየው ነገር ግን እኛን attack የሚያደርጉን ወይም እኛን የሚያጠቁን እኛን የሚጎዱን ለእኛ ችግሮች በቀጥታም ይሁን በተዘዋዋሪ ኃላፊነት ሊወስዱ የሚችሉ ኃይሎች አሉ ማለት ነው። ስለዚህ ብዙ ነገር ቅዱስ ከምንለው ውጭ እርኩስ መንፈስ የምንለው አካል የብዙዎቻችን ችግር ምንጭ ምክንያት ይሆናልና ይህም በየሃይማኖታችን ካለ ሃይማኖታዊ ስርዓት በማድረግ የችግሮቻችን መፍትሄ ማግኘት እንችላለን። ለምሳሌ ክርስትና እምነት ተከታይ ከሆነ ጸበል በመጸበል እንዲሁም ሃይማኖት አባቶችን በማማከር ከእግዚአብሔር ጋር በመታረቅ ኃጢአትን ካለብን ወደ እግዚአብሔር በመታረቅ ራሳችን በመመርመር ራሳችንን ለእግዚአብሔር በማስገዛት እናም በመሳሰሉ የሃይማኖታዊ ነገሮችን በማድረግ ወደ እግዚአብሔር ልቦናችን በመመለስ እግዚአብሔርን በመለመን እባክህን ይህን ችግር ፍታልኝ ብለን በየሃይማኖታችን መለመን መጸለይ ያስፈልጋል ማለት ነው። ምክንያቱም ይሄን ብዙ ጊዜ ይሄን ሃይማኖታዊ ነገሩን እንተወዋለን። ብዙ ነገር በአለማዊ ነገር ነው ምክንያት የምናደርገው። ነገር ግን ብዙ ነገር ከመንፈሳዊ ሕይወት ጋር የተያያዙ በጣም ብዙ ነገሮች ስላሉ እያንዳንዳችሁ በየሃይማኖታችሁ ባላችሁበት ሃይማኖት ነገሮችን ለመፍታት መሞከር። ሌላው የማይናቅ አራተኛ ላይ ያስቀመጥኩት እንጂ መጀመሪያ ላይ መቀመጥ ያለበት ወሳኝ ጉዳይ ነው ማለት ነው። ሌላው አምስተኛውና የመጨረሻው መንገድ ችግርን አምኖ መቀበል። ይሄ እንዴት መፍትሄ ሊሆን ይችላል ብላችሁ ልታስቡ ትችላላችሁ። ነገር ግን ይሄ ራሱ አንድ ችግርን የመፍታት መንገድ ነው። ሁሉም ችግሮች የሚፈቱ አይደሉም። አንዳንድ ችግሮች አምነን የምንቀበላቸው ችግሮች አሉ። ለምሳሌ በቁመናችን፣ ባለን ተፈጥሯዊ ነገር፣ ባለን አካባቢ፣ ባሉን ቤተሰብ፣ ካለን ከእናታችን ከአባታችን ለምን ተፈጠርኩኝ፣ ለምን የእነሱ ሆንኩኝ፣ በእነሱ ብዙ ችግር የሚደርስባችሁ ከሆነ ወይም ደግሞ በአንዳንድ በቁመናችሁ ባላችሁ መልክ ባላችሁ ቁመት ባላችሁ ቅርጽ በተለያየ ነገር የምትተቹ ያ ከሆነ ችግሬ ብላችሁ የምታስቡ በዚያ ችግር ቢደርስባችሁ ይህንን ችግር መቅረፍ አትችሉም። ይሄ ተፈጥሯዊ ነገር ስለሆነ መቀበል የምትችሉት ችግር ነው ማለት ነው። ልክ እንደዚሁ አንዳንድ ችግሮች መፍታት የማይቻሉ አምነን መቀበል የምንችላቸው ነገሮች አሉና ለምሳሌ ኢትዮጵያዊነታችንን፣ ከአንዱ ብሔር መወለዳችንን ወይም ከአንዱ መፈጠራችንን እንደዚህ አይነት ነገሮችን ምንም አይነት መሻሻል ወይም መፍታት የምንችለው ችግር ስላልሆነ እንደዚህ አይነት ነገሮችን አምኖ መቀበል። ስለዚህ አንዳንድ ችግሮች መፈታት የማይችሉ ችግሮች አሉና መፈታት የማይችሉትን ችግሮች አምነን መቀበል አንዱ የችግር መፍቻ መንገድ ነው። ስለዚህ ችግሩ የሚፈታ ነው ወይስ የሚፈታ አይደለም የሚለውን መለየት በራሱ አንድን ችግር ለመፍታት ወሳኝ ነገር ነው። ይሄ ችግር የማይፈታ ከሆነ አምኖ መቀበል ወሳኝና ወሳኝ ነው ማለት ነው።
በመጨረሻም ከዚህ ቪዲዮ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ከጎን ያለችው አንድ ደወል በመጫን ቪዲዮ ሲለቀቅ ቶሎ ቶሎ እንዲደርሶ ያደርጉሎታል። ይህን ቪዲዮ ከተመቻችሁ like በማድረግ ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። እስካሁን ስለነበረን ቆይታ ከልብ አመሰግናለሁ።